ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ጥር 28 ቀን 2014 የዕለቱ ዜናችን ነው። ዛሬ ወዳዘጋጀንላችሁ ዝርዝር ዜናዎቻችን ከማምራታችን በፊት ዋና ዋናዎቹን እንጠቁማችሁ። ህወሓት የተሰጠውን የመጨረሻ ማስጠንቀቂያ ወደ ጎን በማለት ከፍተኛ ኃይል እያከማቸ ነው። የኢትዮጵያ ጦርም ትግራይ የመግባቱ ጉዳይ አይቀሬ ሆኗል። በዚህ ዙሪያ ያለውን ፍጥጫ በተመለከተ የምናካፍላችሁ መረጃ አለ። ከንቲባ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ተፋጠዋል። ጉዳዩን በመጪው የካቲት 4 ይለይለታል። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ አህመድ ዛሬ በአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ካደረጉት ንግግር ጋር በተያያዘም መረጃዎች አሉን። እነ ጃዋር መሐመድ ራሳቸውን አግልለዋል። ከምን አገለሉ የሚለውንም በተመለከተ ዜናችን በዝርዝር ይዞታል። ወልቃይት ጠገዴን ካልተቆጣጠርኩ ሞቼ እገኛለሁ እያለ የሚገኘው ህወሓት በአሁኑ ሰዓት ከወልቃይት ጠገዴ፣ ጸለምትና ሁመራ ተከዜ ማዶ ከፍተኛ ኃይል እያከማቸ መሆኑ ታውቋል። በአካባቢው ከበድ ያለ ፍጥጫም ተፈጥሯል። የኢትዮጵያ ጦር ወደ ትግራይ የሚገባበት ሁኔታም እየተፈጠረ ነው። ከዚሁ ጋር በተያያዘ የወልቃይት ጠገዴ ጉዳይ የሞት ሽረት ነው፣ በዚያ መስመር የሚደረግ ማንኛውም ትንኮሳ አደጋው የከፋ ነው ቢባልም ህወሓት ግን ማስጠንቀቂያውን ብዙም ግምት ውስጥ ያስገባ ሆኖ አልታየም። ሩቅ በማይባል ጊዜ ውስጥም ህወሓት በዚሁ አቅጣጫ መጠነ ሰፊ ጥቃት መክፈቱ አይቀሬ መሆኑ እየታየ ነው። ትላንት በሁመራ የተገኙት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ህወሓት ይህንን አካባቢ ለመቆጣጠር ለ8 ጊዜያት ያክል ተከታታይ ያልተሳኩ ሙከራዎችን አድርጓል። ለዘጠነኛ ጊዜ ከሞከረ ግን የመጨረሻው ድምሰሳ ይደረግበታል ሲሉ መናገራቸው ይታወሳል። ያም ሆኖ ህወሓት ከዚያ ቀደም ብሎ ወደ አካባቢው በተለይ ደግሞ በሽሬ በኩል ከፍተኛ ኃይል እያስጠጋ መሆኑ ነው የሚታወቀው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እኛ ለሰላም ቅድሚያ ሰጥተን መንግስትን እየጠበቅን ነው፣ መንግስት ለሰላማዊ ጥሪያችን የሰላም ምላሽ ካልሰጠን ግን ወደ ውጊያ እንገባለን ሲሉ ተናግረዋል። ህወሓት ከሁሉም አካባቢዎች በተለየ ሁኔታ በዚህ አቅጣጫ ኃይል የማከማቸቱ ሁኔታ ምናልባትም ወደ ሱዳን መውጫ ኮሪደር የመፈለግም ሁኔታ መሆኑን በኢትዮጵያ ከፍተኛ የጦር አመራሮች በኩል እየተገለጸ ነው። ያም ሆኖ ህወሓት ከጦር ክምችት ውጪ እስካሁን ባለው ሁኔታ እንደቀደሙት ጊዜያት የከባድ መሳሪያ ተኩስም ሆነ የእግረኛ ትንኮሳ እንዳላደረገ ታውቋል። አሁን ባለው የህወሓት የጦር ክምችት ወታደራዊ ውጥረትን የፈጠረ መሆኑ የታወቀ ሲሆን ህወሓት ከባህሪው አንጻር ትንኮሳ ማድረጉ አይቀርም እየተባለ ነው የሚገኘው። ይህ ከሆነ ምናልባትም የኢትዮጵያ መንግስት ተከዜን ተሻግሮ ወደ ትግራይ በመግባት ህወሓትን ለመደምሰስ ይገደድም ይሆናል እየተባለ ነው። ፊልድ ማርሻል ብርሃኑ ጁላም ቢሆኑ ከዚህ በኋላ ህወሓት በወልቃይት አቅጣጫ ሌላ ወታደራዊ ትንኮሳ የሚያካሄድ ከሆነ የመጨረሻው ነው ሲሉ ነው ያስጠነቀቁት። ይህ ማለት የህወሓት ህልውና የመጨረሻው የሚሆነው ትግራይ ሲገባ በመሆኑ በዚህ በሚጠበቀው ትንኮሳ የኢትዮጵያ ጦር ትግራይ መግባቱ አይቀሬ ይሆናል ማለት ነው። በከንቲባ አዳነች አቤቤና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መካከል የተፈጠረው ውጥረት አሁንም እንደቀጠለ ነው። ውጥረቱ የካቲት 4 ይለይለታል ተብሏል። ከመስቀል አደባባይና ከሌሎች ጉዳዮች ጋር በተያያዘ ከንቲባ አዳነች አቤቤን ማነጋገር አለብን በማለት ከዚህ ቀደም ጥሪ ያቀረበላቸው ቋሚ ሲኖዶሱ ከንቲባዋ መነጋገር ያለብን በሸራተን ሆቴል ነው በሚል በዚያ ከካቢኔ አባሎቻቸው ጋር መገኘታቸው ውጥረቱን አባብሶታል። በወቅቱም ቋሚ ሲኖዶሱ በቦታ ለውጡ ላይ በተደረገ ውይይት ሂደቱ ከቀኖና ቤተክርስቲያን ውጪ ስለሚሆን በመደበኛ የመሰብሰቢያ ቦታው ብቻ ነው መከወን ያለበት የሚል አቋም በመያዙ የታሰበው ውይይት በታቀደው መሰረት ሳይከናወን ቀርቷል። በዕለቱ ቋሚ ሲኖዶሱ በራሱ መሰብሰቢያ ከንቲባ አዳነች አቤቤን ተሰብስቦ ሲጠብቅ እንደነበር ታውቋል። በዚህ መልኩ የተካረረው የከንቲባ አዳነች አቤቤና የሲኖዶሱ አለመግባባት ዛሬ ባካሄደው መደበኛ ሳምንታዊ ስብሰባው ለአዲስ አበባ ከንቲባ አዳነች አቤቤ ሌላ ጥሪ ሲኖዶሱ እንዲቀርብላቸው አዟል። በዚህም ቋሚ ሲኖዶሱ ዛሬ ባደረገው ስብሰባ የካቲት 4 2014 ዓ.ም በጽርሐ መንበረ ፓትርያርኩ የመሰብሰቢያ አዳራሽ እንዲገኙ ጥሪ እንዲተላለፍላቸው ወስኗል። ዛሬ መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ቅዱስ ሲኖዶስ ከንቲባ አዳነች አቤቤ የካቲት 4 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ እንዲሰጡ ያቀረበላቸውን ጥሪ ተቀብለው ይገኛሉ ወይንስ እንደባለፈው በነበረው አቋማቸው ጸንተው ይቀራሉ የሚለውን ጉዳይ በተመለከተ ጥሪው በቀረበበት ዕለት የካቲት 4 የሚታወቅ ይሆናል። በሌላ ዜና በከንቲባ አዳነች አቤቤ ላይ አላስፈላጊ የሆነ የማህበራዊ ሚዲያ ጫና እየተፈጠረ ነው ያሉ አንዳንድ ሰዎች ከከንቲባዬ ጎን ነኝ በማለት ዘመቻ እንደጀመሩ ታውቋል።
በቅርቡ ይካሄዳል ተብሎ ሰፊ ዝግጅት እየተደረገበት ካለው ሀገራዊ ምክክር ጋር በተያያዘ በነ ጃዋር መሐመድ፣ በቀለ ገርባና ፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ራሱን ወደ ማግለል እያመራ ነው። እንደ አዲስ ስታንዳርድ ዘገባ ከሆነ ይኸው የብሔራዊ ምክክር ሂደቱ ወካይነት የለውም፣ ገለልተኛም አይደለም በማለት በፓርላማው የግብዣ ጥሪ ላይ አለመገኘታቸው ታውቋል። ይህንኑ ጉዳይ በተመለከተም ኦነግ ተመሳሳይ አቋም የያዘ መሆኑን ይኸው መረጃ ጨምሮ አመልክቷል። እነዚሁ አካላት ያልተፈቱ የፖለቲካ እስረኞች አሉን በማለት ጥያቄ ማቅረባቸውም ተሰምቷል። ለታላቁ ህዳሴ ግድብ ባለፈው ዓመት ማለትም በ2013 6 ወራት ከህዝብ ከተሰበሰበው የመዋጮ ገንዘብ ውስጥ ከዘንድሮ 2014 6 ወራት ተመሳሳይ ወቅት አንጻር ሲታይ ከፍተኛ ቅናሽ ማሳየቱ ተሰማ። አዲስ ማለዳ ባሰራጨው ዘገባ እንዳመለከተው ባለፈው 2013 ዓ.ም 6 ወራት ከተሰበሰበው የገንዘብ መጠን አንጻር የዘንድሮ የ2014 ግማሽ በጀት ዓመት አፈጻጸም በ660 ሚሊዮን ብር ቀንሷል። እንደ መረጃው ከሆነ ለታላቁ ህዳሴ ግድብ ከሐምሌ 2013 ዓ.ም እስከ ታህሳስ 2014 ድረስ ከግማሽ ቢሊዮን ብር በላይ ከተሰበሰበ በኋላ በአንድ ዓመት ጊዜ ውስጥ ከህዝቡ የተሰበሰበው ገንዘብ መጠን 1.2 ቢሊዮን ብር ነበር። ለህዳሴው ግድብ ከህዝብ የሚሰበሰበው የገንዘብ መጠን በዚህ ደረጃ እንዴት ሊወርድ ቻለ የሚለውን ጉዳይ በተመለከተ የተለያዩ ምክንያቶች ተጠቅሰዋል። አንደኛው ምክንያት ከጦርነቱ ጋር በተያያዘ የነበረው ህዝባዊ መዋጮ ዋነኛ አጀንዳ በመሆኑ ነው። ከዚህ በተጨማሪም ሌሎች ምክንያቶች ተጠቅሰዋል። የአፍሪካ ህብረት 35ኛው የመሪዎች ጉባኤ ዛሬ ረፋዱን ተጀምሯል። በጉባኤው ላይ እየተሳተፉ ያሉት ጠቅላይ ሚኒስትር አብይ አህመድም ንግግር አድርገዋል። በዚሁ 35ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ላይ ዛሬ በአዲስ አበባ ሲጀመር በመክፈቻው ንግግር ያሰሙት ጠቅላይ ሚኒስትር አብይ አህመድ በሁለት መሰረታዊ ጉዳዮች ላይ አተኩሯል። አንደኛው ሀገራዊ ሲሆን ሌላኛው ደግሞ አህጉራዊ ነው። ሀገራዊን ጉዳይ በተመለከተ ጠቅላዩ ኢትዮጵያ ከጦርነቱ ጋር በተያያዘ ባጋጠማት ፈተና አፍሪካውያን ከጎኗ መቆማቸውን አውስተው ምስጋናቸውን አቅርበዋል። የአፍሪካውያን ወንድሞቻችንና እህቶቻችን አጋርነት ባይኖር ኖሮ ኢትዮጵያ ባለፈው አንድ ዓመት በገጠማት ችግር ምክንያት እንደ ሀገር አደጋ ውስጥ ትወድቅ ነበር ሲሉ ነበር ጠቅላዩ የተናገሩት። ሀገሪቱ ያጋጠማት ፈተና የውስጥና ሕግና ስርዓትን የማስፈን ጉዳይ ቢሆንም የውጭ አካላት ሚና ግን ችግሩን አክብዶት ነበር በማለትም ያም ሆኖ በዚህ አስቸጋሪ ሁኔታ አፍሪካውያን ወንድሞችና እህቶች የኢትዮጵያን እውነታ በመረዳት ከጎናችን ስለቆማችሁ ምስጋና ይገባችኋል ብለዋል። ከዚህም በተጨማሪ የኢትዮጵያ ቀጣይ የፖለቲካ አካሄድ መደላደልንም የተሻለ ለማድረግ ሀገራዊ ምክክር እንደሚካሄድ ብሎም እስረኞችን የመፍታቱም ጉዳይ የሀገሪቱን የውጥረት ፖለቲካ ለማርገብ መልካም ጅምር መሆኑን በዚሁ ንግግራቸው አመላክተዋል። ከአፍሪካ አህጉር ጋር በተያያዘ ባደረጉት ንግግር የተባበሩት መንግስታት ድርጅት የሚሻሻልበትና አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚሰራበት ጊዜ ነው ሲሉ ጠበቅ ያለ መልእክት አስተላልፈዋል። ጠቅላዩ ጨምረውም የአፍሪካን ድምጽ በተገቢ ሁኔታ የሚያስተጋባ አንድ በአህጉራዊ ፓንአፍሪካኒዝም እሳቤ የተቃኘ ብዙሃን መገናኛ ሊቋቋም ይገባልም ብለዋል። በመሪዎቹ ጉባኤ ላይ የአገልግሎት ጊዜያቸውን ዛሬ ያጠናቀቁት የአፍሪካ ህብረት ሊቀመንበርና የኮንጎ ዲሞክራሲያዊት ሪፐብሊክ ፕሬዝዳንት ፌሊክስ ቺሴኬዲ ስልጣናቸውን ለሴኔጋሉ ፕሬዝዳንት ማኪ ሳል አስረክበዋል። የአፍሪካን አህጉር የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ ኢኮኖሚያዊና ማህበራዊ ልማትን ማፋጠን በሚል መሪ ቃል የሚመክረው የአፍሪካ ህብረት የመሪዎች ጉባኤ ነገ ይጠናቀቃል። የዘንድሮ የአፍሪካ ህብረት የአዲስ አበባ ዝግጅት ለየት ያለ ነበር። የአፍሪካ መዲናዋ አዲስ አበባ እንግዶቿን የተቀበለችው ዋና ዋና ጎዳናዎቿን አሳምራ ነው። የከተማዋ ዋና ዋና መንገዶች በህብረቱ አባል ሀገራት ሰንደቅ ዓላማ አሸብርቀዋል። ስለ አፍሪካ ህብረት የሚያወሱ ምስሎችና ጽሑፎችም በየጎዳናው ተሰቅለው ተለጥፈዋል። ዋና ዋና መንገዶችም ከወትሮ በተሻለ ደማቅና ንጹህ ሆነው ታይተዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ የያዝነውን ዜና አጠናቀናል። መልካም ጊዜ።